የአዲስ አበባ ከተማ አስተዳደር 60,099 ለሚሆኑ በዝቅተኛ የኑሮ ደረጃ ውስጥ ለሚገኙ ዜጎች የማዕድ ማጋራት መርሃ ግብር አካሄደ። ዘይት፣ ፓስታ፣ ማካሮኒና ሌሎች የፍጆታ እቃዎች የተከፋፈለ ሲሆን አጠቃላይ 126 ሚሊዮን ብር ወጪ ሆኖባቸዋል።
በመተሳሰብና በመደጋገፍ በጋራ እንሻገራለን።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በዘላቂነትም ችግሮችን ለመቅረፍ ነዋሪው ከተማ አስተዳደሩ ባመቻቸው የስራ ዕድል ተግቶ መስራት እንዳለበት ተናግረዋል።
የኑሮ ውድነቱን ማቃለል በአንድ በኩል፣ በሌላ በኩል ደግሞ እናንተ ለስራ እንድትነቃቁ ለማድረግ ነው። ለስራ እንድትነቃቁ በተፈጠረላችሁ እድል ውስጥ ስራን ሳትንቁ ትንሽም ብትሆን እየሰራችሁ ራሳችሁን መደጎም እንድትችሉ፣ በተለይ ዛሬ እዚህ ፍሬውን የምታዩት የከተማ ግብርና በአብዛኛዎቻችሁ ልትሳተፉበት የምትችሉ ስራ ዘርፍ ሆኖ ቀርቦላችኋል። የከተማ አስተዳደሩ እየደገፈ ባዘጋጀው ቦታ ላይ ተሳትፏችሁን ማጠናከር ይኖርባቸዋል።
ሕዝባችን እንዲቸገርና እንዲራብ የሚያደርጉ የውስጥና የውጭ ጠላቶች ሴራ መኖሩን የጠቀሱት ከንቲባዋ ይህንን ለመከላከል የሁሉም ዜጋ ርብርብ አስፈላጊ ነው ብለዋል።
ከውጭም ኢትዮጵያ ላይ ከፍተኛ ጫናን በማሳደር የኢትዮጵያን ሀብት በመበዝበዝ የሚሄዱ አካላት እንደዚህ አይነት ድህነት እናንተ ላይ እንዲቀጥል የማድረግ ዓላማ ራሳቸውን ደግሞ የማበልጸግ ዓላማ ስላላቸው ነው። የሀገር ውስጦቹም በማይገባ መንገድ መጠቀም የለመዱ፣ ህዝብን ድሃን እያስለቀሱ የራሳቸውን ኪስ ማደለብ የለመዱ ናቸው። ይሄ መቀጠል የለበትም። ይህ ፍትሐዊነት መቀጠል የለበትም። ኢትዮጵያ ለውጥ ያስፈልጋታል። ይሄ ለውጥ ደግሞ ፍትሐዊነትን የሚያነግስ፣ የእያንዳንዱን ኢትዮጵያዊ ህይወት በሂደት የሚቀይር እንዲሆን ነው። ስለዚህ ይህንን ለማረጋገጥ ሁላችንም የሰላም ባለቤት እንሆን።
ድጋፍ የተደረገላቸው ዜጎች የተጋረጠውን የኑሮ ውድነት ችግር በተወሰነ እፎይታ እንደሚሰጣቸው ተናግረዋል።
ጉልበት ያለን ጊዜ ሰርተን እንበላለን። ዛሬ ግን ልጆቻችን ስራ የላቸው፣ ምን የላቸው እና ለእኛ እንደው ጥሩ ነው። ለእኛ ለደካሞቹም ለቤተሰባችንም ያለንን ታጎራርሰን ብናድር ለእኛ ደስታ ነው። እንዲህ ያለ እርዳታ ብናገኝ እኛማ ምንም አይከፋንም። እግዚአብሔር ይስጣችሁ።
ከቤት ተውሃውም ተመብራቱም ተምኑም ጀምሮ ያለው ጫና በጣም አስቸጋሪ ነው። እኛ ደግሞ ልጆቻችን ለመብል እንጂ ለስራም አልደረሱ፣ በጣም ጫና አለብን። ይህን ለሰጠን እንግዲህ በጣም ነው የምናመሰግናቸው።
በተያያዘም የለሚኩራ፣ የልደታና የቂርቆስ ክፍለ ከተሞች በቴክኒክና ሙያ ቴክኖሎጂ ልማት ቢሮ የቀረቡ የቢሮ መገልገያ ግብዓቶችን ወይዘሮ አዳነች አቤቤ በተገኙበት ተረክበዋል።